በቀጣይ ጥያቄያችን ስናልፍ ስሜታዊነትና ምክንያታዊነትን እንዴት ማየት እንችላለን? ብዙ ጊዜ በምክንያታዊነት የታፈኑ ስሜቶች አሉ። በተለይ ያደጉ ሀገሮች ላይ በባቡር ቦታ ሲኬድ በጣም ጸጥ ብለው ነው፣ privacy፣ የሰውን privacy ላለመንካት ምናምን ይላል። ሁሉም የየራሱን ነው የራሱን እንትን እያደረገ በጣም ግለኝነት የበዛበት ነው። ሞሎች ውስጥም ስትገባ በጣም ዝም ያለ ነው። እኛ ሀገርም ደግሞ ስትመጣ በምክንያታዊነት ላይ ነው የተደገፈው አሁንም እና ቀውጢ ነው። ባቡር ውስጥ ወሬ ነው፣ ባስ ውስጥ ወሬ ነው፣ ጭቅጭቅ፣ ጩኸት አለ። አንዳንዱ የበራሱ ስልክ ሙዚቃ ከፍ አድርጎ ከፍቶ ይሄዳል። በ speaker ብዙ ነገር ምንም አይጨነቅም።
ስለሌላው ምንም አያገባውም።
እዚህ ጋር የሆነ ነገር እንትን ይላል። ሞል ውስጥም ስትገባ የትም ገበያ ስትሄድ ሁሉም ጋር ጭቅጭቅ ነው። የራሱን ማስታወቂያ እያስጮህብህ ያልፋል አሁንና እዚህ ጋር በምክንያታዊነት በጣም high የወጣ ስሜት አለ። እዛ ጋር ደግሞ በምክንያታዊነት በጣም የታፈነ ስሜት አለ። እንዴት ታያለህ ምክንያታዊነትና ስሜታዊነት?
ሁለቱም እንግዲህ አስፈላጊዎች ናቸው። ምክንያታዊነት ያልተደገፈ ስሜታዊነት ውጤቱ ጦስ ነው። ስሜት ላይ ብቻ የተንጠለጠለ ምክንያትን ደግሞ እንደው መሬት ላይ የረገጠም ደግሞ በራሱ የራሱ የሆነ ተጽዕኖ አለው። ስለዚህ ለምናደርጋቸው ነገሮች ሁሉ የምናደርግበትን ምክንያት መረዳትና ማወቅ ድፍረት ይሰጠናል፣ አቅም ይሰጠናል፣ ኃላፊነትም እንወስዳለን። አንዳንዴ ኃላፊነት የምንሸሸው ምክንያታዊ ስላልሆነ ነው። የምናደርገውን የምናደርግበትን ነገር ቆም ብለን መዝነን ፈትሸን አውጥተን እና አውርደን አይደለም የምናደርገው። ቅድም እንዳልከው በስሜት ላይ ተመስርተን ነው የምናደርገው። ወይ ደስ አለኛ አስተውለህ ከሆነ እንዴት ነው ደስ አለኛ፣ ፈለኳ፣ ከፋኛ፣ አልፈለኩም፣ ደስ አላለኝም በሚል እንጂ ከጀርባ ያለውን ምክንያት እንዲህ እንዲህ ነው ብሎ ለማስረዳት ብዙ አንበረታታም።
ደስ አለኝ ነው።
እና እሱ ደግሞ የአእምሮ ስራ ነው። ስለዚህ አእምሯችን ደግሞ የበለጠ ባሰበ ቁጥር ነገሮችን የመረዳት አቅሙ ይጨምራል። በተለይ ደግሞ ማንበብ ስንችል፣ ስናነብ ነገሮችን ከተለያዩ angle ኦች እንድናይ የተለያዩ ሰዎችን አስተሳሰብ መያዝ እንችላለን። እሱ በራሱ የሚሰጠን input አለ። ያው አንድ ቦታ ቁጭ ብለን ዓለምን እንደ መዞር ነው ማንበብ። ስለዚህ የተለያዩ ሀገሮችን perspective እናያለን፣ ባህል እናያለን፣ value ዎች እንመለከታለን። እነሱ ለእኛ ነገሮችን በምክንያታዊነት ለመፈተሽ እንድንችል ያግዙናል። በእርግጥ አሁንም ትንሽ ተመልሼ ማየው ስናድግ አይተህ ትዝ ካለክ ጥያቄ ስትጠይቅ ቤት ምንድን ነው መልሱ? ምንድን ነው የሚሉክ?
ብዙ ጊዜ አንተ ልጅ ነህ፣ ቀስ በል ምናምን፣ ዝም በል አዎ።
አዎ አዎ፣ ዝም በል አይደል? እንደዛ ነው እንጂ አይመለስም።
ለምን በተለይ አይመለስም።
አዎ። እና እሱ በቃ ካደግንም በኋላ እንደዚህ አይነት ጥያቄ እንድንፈራ አድርጎናል። እንዳንጋፈጠው አቅማችንንም ድፍረታችንንም ነው የወሰደብን። ስለዚህ እሱን reclaim ማድረግ ያለብን ይመስለኛል። ድጋሚ ተመልሰን በምክንያታዊነት የተመሰረተ ስሜትን ደግሞ በአግባቡ እንደሚፈለግበት እየተጠቀምንበት ማለት ነው። እኛንን ባለቤቱ ስሜት እኛን አይመራንም። እኛ የስሜት የኛ አንድ አካል ነው። ስለዚህ ልንገድበው እንችላለን። አባይ ለብዙ ዘመን ሲፈስ ነበር አይደል?
ነበር።
እና ባለቤቶቹ ማን ናቸው? ኢትዮጵያውያን። ኢትዮጵያውያን አባይን መገደብ ችለዋል። እየገደቡት ነው። ምን ስላሉ? ኃላፊነት ስለወሰዱ። ምን ስላሉ? አቅምን ስለገነቡ። ስለዚህ ልክ እንደዛው ብዙ በህይወታችን እንዲህ ነገሮች flow እንዲያደርጉ እንደመጡ እንዲሄዱ አለመፍቀድ እንችላለን። ስለዚህ እሱን ማድረግ የምንችለው ደግሞ በምክንያታዊነት ነው።
በተለይ እኛ ሀገር ውስጥ ስሜትን ከምክንያታዊነት ጋር አያይዞ በተለይ ሀዘን ላይ የሚደረጉ ነገሮች አሉ። ያለ ልክ ማዘን ምናምን አይነት የሚነሱ ነገሮች አሉ። ምናልባት somehow አንዳንዴ የሚደረጉ ነገሮችም ደግሞ እኛን ወደ ጤነኛ ወደ ማድረግ የሚያመጡበት level አለ ብዬ አስባለሁ። በተለይ አሁንም ነጮቹ አካባቢ ጋር ያለው culture እና እኛ ጋር ያለው culture ጋር የተወሰነ አሁንም በምክንያታዊነት የመዛባት አይነት ነገር ያለበት ስለሆነ ምናልባት በሀዘን ላይ የምትለው ነገር ካለስ?
ሀዘን እንግዲህ እኛ ባህል ውስጥ በብዙ መልኩ ነው የሚነሳው። ሀዘናችን ትንሽ ምርር ይላል፣ እንደየቦታው ነው። በእርግጥ generalize ማድረግ ከባድ ነው። ግን በጣም የሚያዝኑ ሰዎች ለምንድን ነው የሚያዝኑት? በጣም በቃ ከሀዘን ማይወጡት ብለን ስንመለከት አንደኛ ስለ ሞት ምን ያህሎቻችንን አስበን የምናውቀው? ስለ መሞት፣ ከሞት በኋላ ስላለ ህይወት፣ አጠገቤ ያሉ ሰዎች ቢሞቱኝ ምን ዝግጁ ነኝ ወይ የሚለውን ነገር ቀድመን መዘጋጀት አለብን። አእምሯችን መዘጋጀት አለበት። ካልተዘጋጀ sudden ነው የሚሆንብን። ድንገት የሚሆን ነገር ከአቅም በላይ ነው የሚሆነው። ድንገት ሲሆንብህ ደግሞ ብዙ ቀጠሮች ነበሩ በህይወት ውስጥ፣ ይሄንን አደርጋለሁ፣ ይሄንን አደርጋለሁ፣ ይሄንን አደርጋለሁ። ያንን ያሰብከውን ነገር ሳታደርግ ሲሆንብህ በጣም ነው የምትጎዳው እና ወደ ጸጸት ውስጥ ትገባለህ። ስለዚህ በተቻለ መጠን ሀዘን በተለያየ መልኩ ሰዎች ሊያዝኑ ይችላሉ። ሰዎች ከህይወት ሲነጠሏቸው ያዝናሉ። ሰዎች ቢዝነሳቸው ሲከስር ያዝናሉ። በተለያየ ምክንያት እናዝናለን። ግን specifically የሰዎችን ከህይወታችን በሞት ምክንያት መለየትን ስንመለከት በዚህ መልኩ ዝግጅት ያስፈልገዋል። ነገሩን በጣም አድርጎ የመመልከት ሁኔታ ያስፈልጋል። ከዛ አሁን ለምሳሌ እኛ ሀገር በጣም እንደ positive የሚነሳው ነገር፣ እኔ ደስ የሚለኝ ነገር ምንድን ነው? በተለይ ሀዘን ሰው ተቀምጦ ሲጫወት ምናምን ሲያወራ ስታየው ሰው ሀዘን በጣም ከባድ ነው። በጣም depression ውስጥ የመክተት ጉልበት አለው። አንዳንዶችን እንደውም ህይወታቸውን በሙሉ ነው የሚያበላሸው። ቶሎ ነቅተውበት መንገድ ካላስያዙትና አቅጣጫቸውን ካልቀየሩ ዘመናቸውን በሙሉ የሚከተል ነገር ነው የሚሆነው። እና እኛ ማህበረሰብ ውስጥ ማታ ማታ አዳር የሚባል ነገር አለ፣ ሰልስት እና የዛን ሰሞን። እና የዛኔ ምንድን ነው የሚደረገው? እናቶች ራሱ ሲሉ ሰማለሁ። እናቶች ተሰብስበው ይስቃሉ፣ በጣም የተለያዩ ቀልዶች አሉ ምናምን። ያ ምንድን ነው? Negative የሆነውን energy በ positive energy መተካት ነው። ስለዚህ እንደዛ ሲሆን ያ በሀዘን ውስጥ ያለው ወንድማችን ወይ እህታችን በቀላሉ recover ለማድረግ እድል ያገኛሉ። ያ ደግሞ የእውነት የትኛውም therapy አያመጣው። በየትኛውም therapy ሄደው ሊያገኙት አይችሉም። Social የሆነ በማህበረሰብ ውስጥ ያለ therapy ነው። እና እንደዚህ አይነት መልካም ተሞክሮች በእርግጥ መጠበቅ አለባቸው። አሁን በግለኝነት ምክንያት ሰው ዝም ብሎ የሆነ ሰዓት ቁጭ ብሎ የሚወጣበት ያንን ባህላችንን ባንጥለው ጥሩ ይመስለኛል። እና ስለዚህ በዚህ መልኩ አየህ ስሜትን የማከም በጎ ልማዶች ደግሞ ማህበረሰቦቻችን አሉ። እነሱም ማዳበር አለብን።
ስሜትና ይሄ ወይም የስሜት ብስለትን ከአመራር አንጻር እንዴት ይታያል? በተለይ ይሄ ብዙ ትምህርቶችህም ደግሞ ረጅም ጊዜ ከወጣቶች ጋር የሚያሳለፍክበትና አሁንም እየሰራህበት ያለበትም ከዚህ ከመሪነት አንጻር ነው። በተለይ አፍሪካን ትኩረት ያደረገ ወጣት መሪዎችን፣ ተጽዕኖ የሚፈጥሩ ወጣት መሪዎችን መፍጠር ላይ ነው እና ከዚህ አንጻር ከአመራር አንጻር የስሜት ብልህነት እንዴት ይታያል?
በጣም interesting ሀሳብ ነው። መሪነት እንግዲህ ፊት መቅደም ነው፣ በጎ ተጽዕኖን ማምጣት ነው። ሰዎች ውስጥ ያለው መልካም ነገር አይቶ ያ መልካም ነገር እንዲወጣ፣ እንዲያድግ እና ደግሞ ለሆነ ለጋራ ለሆነ ዓላማ ሌሎችን አሰባስቦ መጓዝ ነው። ከፊት ቀድመህ የደከመውንም የበረታውንም እያየክ እየደገፍክ ለዛ ለጋራ ላስቀመጣችሁት ግብ መድረስ ነው። አንዳንዴ የምትመራቸው ሰዎች አንተ ያየኸውን የማየት ውስንነት ሊያጋጥማቸው ይችላል፣ ወይ ደግሞ በአግባቡ ሙሉን picture ኡን ላያዩት ይችላሉ። እሱን እንዲያዩት መርዳት ደግሞ ከተቻለ ሁላ አብራችሁ ያያችሁት ከሆነ ደግሞ ያንን ጉዞ ውስጥ አብሮ የመጓዝ ጉዞ ነው። እና የስሜት ብልህነት በአመራር ውስጥ 90% ትልቁን role ይጫወታል ይላሉ። 90% ለአመራሩ ስኬታማ ለመሆን ስሜታዊ ብስለት መሪዎች ሊኖራቸው ይገባል። ምክንያቱ ምን መሰለህ? መሪዎች deal የሚያደርጉት ከእቃ ጋር አይደለም፣ ከሰው ጋር። መምራት ማለት manage ማድረግ ማለት አይደለም። ሰው manage አይደረግም፣ ሰው ይመራል። ሰው ሲመራ ደግሞ በዚህ በተለይ በ21ኛው ክፍለ ዘመን ሰውን የመምራት ትልቁ አንዱ መንገድ ፍቅር ነው ይባላል። መውደድ። መሪዎች የመውደድ capacity ያቸው ሊያድግ ይገባል። መውደድ ደግሞ በቀጥታ የሚገናኘው ከምንድን ነው? ከስሜት ጋር ነው። ሰዎች ከማይረሷቸው ነገሮች አንዱ እንዴት እንዲሰማቸው እንዳደረግካቸው ነው። አስተውለህ ከሆነ በጣም memory ዎቻችንን ወደኋላ ዞር ብለን ብንመለከት ሰዎች ያሳዘኑንን፣ ያስደሰቱንን ምናምን event ኦች አንረሳ። ብዙ ነገር ልንረሳ እንችላለን። እውቀት ልንረሳ እንችላለን። ነገር ግን feel እንድናደርግ ያደረጉንን event ኦችና ሰዎችን አንረሳቸው። ለዛ ነው አየህ 90% መሪዎች ግንኙነታቸውና ህይወታቸው ከሰዎች ጋር ነው።
የሚመሯቸው ሰዎች ደግሞ የሚፈልጉት ነገር ፍቅር ነው። ፍቅር ደግሞ መሰጠት የሚችለው መሪዎች በጣም ከፍተኛ የ stress ጉዞ ነው የሚጓዙት። እንደውም ሰሞኑን አንድ ነገር ምንድን ነው የሰማሁት፣ entrepreneur ኦች ወይንም አዲስን ነገር የሚጀምሩ ሰዎች የአእምሮ ጤንነት ችግር ያጋጥማቸዋል። ያው ጨርቅ ጥለው መንገድ ላይ አይሄዱም እንጂ አዲስ ነገር ስትጀምር የራሱ የሆነ stress አለው። ገንዘብ አለ፣ ሰው manage፣ ሰው lead ታደርጋለህ፣ ከመንግስት ጋር የተያያዙ የግብር ጉዳዮች አሉ። ቢዝነሱን ማምጣት አለብህ፣ manage ማድረግ አለብህ እና በጣም stressful ነው። በዚህ stressful በሆነ situation ውስጥ እየሆንክ ነው እንግዲህ ከሰው ጋር አግባብተህ በቃ ተው ምናምን ተይዋ ምናምን ብለህ የምትመራውን ሰው በዛ መንገድ communicate ብታደርገው ውድ የሆኑ ሰዎችን ነው የምታጣው። ገንዘብ ቢኖርክ፣ አቅም ቢኖርህ ምን ዋጋ አለው ሰዎች ከሌሉክ? ለዛ ነው መሪነት ውስጥ ስሜት ትልቅ ዋጋ የሚኖረው። ለዛ ነው መሪዎች የሚመሯቸውን ሰዎች ስሜት መረዳት አለባቸው። ያሉበትን ሁኔታ ሊረዷቸው ይገባል። ለዛ ደግሞ አይኖቻቸው በጣም ልቦናቸውን ከፍተው ሊመለከቱ ይገባል። ምን እየሆነ ነው? Staff ኦቼ የእውነት እኔ ምልክ ትርጉም የሚሰጠው care ማያደርግልህ ሰው ስለአንተ አብሮክ እየሰራ ግን ስራ እንድትሰራ ብቻ ግን ስለ አንተ ሁኔታ care ካላደረገ ስራ መስራትም ወኔም ይጠፋል አይደል? አንዳንዴ እኔም ተሳስቼ አውቃለሁ። እውነት ለመናገር ስራ በልጦብኝ ሰውን ignore አድርጌ አውቃለሁ። በልጦብኝ አይደለም ግን ያጋጥመሃል። ይህንን tempt ትደረጋለህ። ስራውንም ማስኬድ አለብህ። At the same time ደግሞ ስራውን የሚመሩትን የሚሰሩትንም ሰዎች ይዘህ መሄድ አለብህ። ይህንን balance የመጠበቅ አቅም ማዳበር አለብን ሁላችንም። ይሄ በአንዴ የሚመጣ አይደለም። Experience ስናደርገው የሚገባን ነው፣ ግን aware መሆን ያስፈልገናል እና ትልቅ role አለው ስሜት በአመራር ውስጥ።
Yeah፣ በተለይ balance እያደረጉ መሄዱ በተለይ ቅድምም ከምክንያታዊነትና ስሜታዊነትና ምክንያታዊነት ጋር አንድ ላይ ለማያያዝም ሞክረነው ነበር። እንደውም አሁን ለማነከስ የስንት እግር መበላሸት ያስፈልገናል? ምንም ሁለቱም መበላሸት አያስፈልገውም እኮ፣ አንዱ እግሩ ከተበላሸ በቃ አነክሰናል ማለት ነው። So ሁለቱም balance መሆን አለበት። በትክክለኛ የሆነ አካሄድ እንድንሄድ ሁለቱም ጤነኛ መሆን አለበት። ስለዚህ ሁለቱንም አያይዘን ነው መሄድ ያለብን። አሁን እኔ balance ከሚደረጉ ነገሮች ውስጥ መካከል አንዱ አሁን የሚያነሳው ነገር IQ ን እና EQ ን ነው። ብዙ ጊዜ ደግሞ leadership ን ከ IQ ጋር የማያያዝ ነገር አለ። ሰዎች IQ ዋቸው high የሆነ የማሰብ ፍጥነታቸው፣ በተለይ ደግሞ IQ የሚመዘንባቸው ነገሮች አሉ። የሂሳብ ይሄ numerical intelligence የሚባለው፣ ከዛ የቋንቋ ብልህነት ወይም ቋንቋን የመገንዘብ ችሎታቸው፣ ስፋትን፣ ልኬትን ምናምን የመገንዘብ እየተባለ ብዙ የሚነሱ ነገሮች አሉ። በጣም ብዙ IQ ዋቸው ጥሩ የሆነ ግን ሀገርን ደግሞ ወደ ተለያየ crisis ውስጥ እየከተቱ ያሉ መሪዎች አሉ። እንደገና ደግሞ በሀገር ደረጃም እንደገና በትላልቅ organization ኦችም ዙሪያም ማለት ነው እና እንደገና ዩኒቨርሲቲ ውስጥ፣ በተለይ ዩኒቨርሲቲ ውስጥ ትላልቅ ብጥብጥ መሪዎች IQ ዋቸው ጥሩ የሆኑ ልጆች ናቸው። እና እንደው ከዚህ ጋር አያይዘህ ልታነሳልኝ የምትችለው ነገር ካለ በተለይ IQ ን እና EQ ን አያይዘው።
ቅድም እንዳልነው እንግዲህ ብርቱካንና ሙዝን አታወዳድር አይደል? አወዳድረህ ታውቃለህ? ሁለቱም የራሳቸው የሆነ ጥቅም አላቸው። አይተካኩም። ማንም ማንንም አይተካም። ልክ እንደዛም EQ እና IQ ሁለቱም አይተካኩም። ሁለቱም አስፈላጊዎች ናቸው። የሚያስፈልጉበት ቦታ አለ፣ የሉም። በቃ ከሌለክ ማለት ማደግ ካለብህ አምነህ ማደግ አለብህ እንጂ አይ EQ ነው ዋና ብለህ መጮህ የለብህም። IQ ካለክ በቃ IQ ነው ያለ emotional intelligence ማደግ አለብኝ አምነህ responsible ወስደህ መስራት ነው ያለብህ። ስለዚህ ሁላችንም በሁሉም ነገር ብዙ ብቁ ላንሆን እንችላለን፣ ግን በዚህ መልኩ ማስተናገድ ይገባናል። በአመራር ውስጥ እነዚህ ሁለቱም ነገሮች እንዲሁ አስፈላጊ ናቸው። ምክንያቱም EQ ችግር የመፍታት አቅማችንን ያሳያል። ችግርን በአግባቡ በፍጥነት ነገሮችን ተረድተክ ውስብስብ የሆኑ ጉዳዮችን ተረድተክ የመፍታት እና ደግሞ ከስራዎች ጋር የተያያዙ ነገሮችንም የሚያስፈልጉ ክህሎቶችን እንድትረዳ ያግዝሃል። Emotional intelligence ደግሞ ያንንም ነገር manage የምታደርግበትን አቅም ይፈጥርልሃል። ለምሳሌ አንተ IQ ክ በጣም ጥሩ ሆኖ ነገር ግን በስሜትክ በጣም fluctuate የምታደርግ ከሆነ፣ ወጥ ካልሆንክ ከሰው ጋር መኖር ይከብዳል። ጠዋት የምትስቅ፣ ማታ ደግሞ ካልተደባደብኩ የምትል፣ ምሳ ሰዓት ላይ ደግሞ በምታኮርፍ ከሆነ በጣም መኖር ከባድ ነው የሚሆነው።
Flavor ያለው
ስፕሪስ ነው የምትሆነው እና አስቸጋሪ ነው። ስለዚህ እሱን አየክ በደንብ አድርገህ manage ማድረግ መቻል ይኖርብሃል ማለት ነው።
አሉ። ማህበረሰባችን ውስጥ አሁን ለምሳሌ በ IQ level ብንመዝናቸው ብዙም የተማሩ ያልሆኑ፣ ብዙ አንዳንድ እውቀታቸውም ዝቅ ያለ ነው። ግን ደግሞ ማህበረሰቡን ሲመሩና በማህበረሰቡ ደግሞ ስለነሱ ያለው feedback በጣም ደስ የሚልና የተመሰገነ ሆኖ እናገኘዋለን።
እይታ
እና እንደውም አሁን ላይ በጣም value እየተሰጠውም ያለ ነገር ነው emotional intelligence። እንደውም ከ IQ እንደውም አንድ አባባል አለች፣ ብዙ ጊዜ እኔ emotional intelligence ን ሳስብ ወደ አይምሮ የምትመጣው IQ ህ የት ገብተክ መስራት እንዳለብክ ይወስናል ይልና EQ ህ ግን በዛ ቦታ ምን ያህል እንደምትቆይ የሚወስንልህ ግን EQ ህ ነው ይላል። ምናልባት ከዚህ አንጻር መሪዎች የምታዩት ነገር ካለ።
ከሚመሩት አንጻር ነው ወይስ እነሱ ያለ ሰው?
በተለይ leadership ላይ ያላችሁ ሰዎች።
አዎ፣ እኔ ከማያወዳድሩ ሰዎች መካከል ነኝ። ሁለቱን አላወዳድራቸውም። በአግባቡ ለመጠቀም ከሚሞክሩት መካከል ነኝ። እንዳልኩ 90% ኡ የ leadership success ህን determine የሚያደርገው emotional intelligence ነው።
ብዙ ነው እኮ።
ለምንድን ነው? ቅድም ባልናቸው ምክንያት ስለሚበልጥ ስለሚያንስ ሳይሆን ልክ እንደ ሳህን ቤትህ ውስጥ ስላሉት ምሳሌ ቅድም ሰጥተናል አይደለም?
Yeah.
ብዙ በየዕለቱ በጣም አስፈላጊ የሆኑ ነገሮች አሉ። አሁን ከምትለብሳቸው ልብሶች መካከል እኮ ቤትህ ውስጥ ማለት ካሉክ ልብሶች መካከል ራሱ 20% ነው በጣም አገልግሎት የሚሰጥ። ሌላው ዝም ብሎ ነው ቁጭ የሚለው፣ ለአመት በዓል የምታደርገው፣ ለሰርግ የምታደርገው ምናምን ነው ያለው።
ቁጭ ያለ ነው።
ስለዚህ አሁን በጣም ትኩረት ማድረግ ያለብህ በየጊዜው ልታደርገው የምትችለው determine የሚያደርገው እሱ ነው። ስለዚህ ስሜት ብልህነት ላይ የትምህርት ተቋሞች፣ የእምነት ተቋሞች መስራት የሚገባቸው፣ ቤተሰብ መስራት የሚገባው ከአስፈላጊነቱ አገልግሎት ከመስጠት አቅሙ የተነሳ relevant ስለሆነ ነው። እና መሪም ስንሆን ወይንም ደግሞ ልክ እንደኛም ደግሞ መሪዎችን ለማሳደግ የሚሰሩ ግለሰቦችም organization ኦችም ሲሆኑ ደግሞ ወጣቶች ወይንም ደግሞ በአመራር ላይ የሚያድጉ ሰዎች ስለ ስሜት ጥሩ ግንዛቤ እንዲኖራቸው፣ በስሜት ልቀው እንዲገኙ ትኩረት አድርጎ መስራትም ደግሞ ይገባቸዋል።
እንግዲህ ይሄ ፕሮግራም መንፈሳዊ ፕሮግራም ነው። መንፈሳዊ ፕሮግራሞችን የምናቀርብበትና ይሄ የስሜት ብልህነት የምንለው ሀሳብ መጽሐፍ ቅዱሳዊ ሀሳብስ ነው ወይ? መጽሐፍ ቅዱስ በዚህ ጉዳይ የሚለንስ ነገር አለ ወይ?
ያ መጽሐፍ ቅዱስ ላይ እንግዲህ የምንከተለው ኢየሱስ ነው እና ኢየሱስ ስሜታዊ ሆኖ አላየኸው?
አዎ፣ በጅራፍ ምናምን ከቤተ መቅደስ ውስጥ ሲያስወጣቸው፣ አዎ፣ እንደውም ለመሞገቻ እየዘጋጀሁባቸው ያሉ ሀሳቦች ነበሩ።
አይደል? አይደል? እና ኢየሱስ ተቆጥቷል።
አዎ።
እዛ መጽሐፍ ቅዱስ ተቆጡ ይላል፣ ግን በቁጣችሁ ፀሐይ አይግባ ይላል።
አይግባ።
ስለዚህ ቁጣ ምንድን ነው? ስሜት ነው።
አዎ፣ አንዱ የስሜት መግለጫ ነው።
ስለዚህ ሰው መቆጣት አለበት ማለት ነው። ቁጣ ሁሉ መጥፎ አይደለም። መቆጣት የሚገባ ቦታ አለ፣ ጊዜ አለ፣ ሁኔታ አለ። ግን ቁጣው ከሰው ጋር አይለያይክ፣ ቁጣው አያጥፋ፣ ነገሮችን አያበላሽ የሚል ነው። ስለዚህ ሰው እኛ ማለት ቤተክርስቲያኖችም ሰዎች ነን አይደል? ሰው ከሆነን ታዲያ እኛን አይመለከትም? ይመለከተናል ይህ ጉዳይ። እንደውም እኛ በስሜት ከላቁት ሰዎች መካከል አንዱ መሆን አለብን። ምክንያቱም በጣም ስለ የ quiet time ኦች ብዙ ስለሚኖሩ አይደለም ከእግዚአብሔር ጋር የምንወስዳቸው ክርስቲያኖች ወይንም ደግሞ ኢየሱስን የሚከተሉ እግዚአብሔርን የሚያምኑ ሰዎች አንዱ ከሚጠበቅባቸው ነገር መካከል አንዱ በህይወት ጉዟቸው ውስጥ የአምላካቸውን የመሪያቸውን መንገድ መከተል ነው አይደል?
Yeah.
መንገዱን ሲከተሉ ደግሞ ከሱ ጋር ጊዜ ማሳለፍ አለባቸው። መንገዱ ምን እንደሆነ ማወቅ አለባቸው። እሱ በእነሱ ህይወት ውስጥ ምን እንደሚፈልግ መረዳት አለባቸው። እሱን ተረድተው ደግሞ መከተል አለባቸው መንገዱን። ስለዚህ ይሄ requirement ስለሆነ አማኞች ጊዜ ይወስዳሉ። ምን የማድረግ፣ የመጸለይ፣ መጽሐፍ ቅዱስ የማንበብ፣ ራስን የመመርመር። ያው መዝሙር ላይ ዳዊት እንደውም እንደ መርምረኝ ይላል አይደል? አሳየኝ ይላል። ይሄ የመመርመር ራስን የመፈተሽ ባህል አለ በክርስቲያኖች መካከል።
Yeah.
ስለዚህ ይሄ ድብን ያለ በአማኞች መካከል ሊኖር የሚገባው ሀሳብ ነው።
ምናልባት በመጨረሻ ላይ በዚሁ በስሜታችን ብስለት ጉዳይ ላይ እንዴታችንን ስሜታችንን በውበትና በብስለት ማሳደግ እንችላለን? እንደ አንድ ሰው እንደገና ደግሞ እንደ መንፈሳዊም ሰው እንዴት አድርገን ብቁ ልናደርገው እንችላለን? በተለይ መንፈሳዊ ሰዎች ስንሆን ደግሞ ከእግዚአብሔርም ጋር ደግሞ ባለን ህብረት ደግሞ የምናደርጋቸው ነገሮች አሉ እና ከነዚህ ጋር አያይዘ፣ ምክንያቱም አሁን ባወሳነው ነገር ውስጥ ስሜት በጣም ትልቁን ቦታ የሚይዝ ነው። ለማጥፋትም ለማልማትም ምንም ለማድረግም ብዙ ህጎች የመውጣታቸው ምክንያትም የሰዎች ስሜት ብልሹ መሆን ነው። ለምሳሌ ዩኒቨርሲቲ ተማሪ እያለን የመግቢያ ሰዓት እስከ 4 ሰዓት ነበር። ከሆነ ሰዓት በኋላ 2 ሰዓት ሆነ። በምን ምክንያት ሲባል ሰው ስሜቱን መግዛት ባለመቻሉ ምክንያት። አንዳንድ ሱፐር ማርኬቶች አሁን ሀገራችን ውስጥ ሰው አልባ ቢሆኑ ምን ሊሆኑ ይችላል? እኔ ዝም ብዬ ሳስባቸው አንዳንድ ሰው አልባ የሆኑ ቦታዎች ላይ ምናልባት 2 ቀን 3 ቀን የመቆየታቸውንም ሁኔታ አጠራጠራለሁ። ምክንያቱም ስሜታችንን ከመግዛት አንጻር በጣም ደካሞች ነን፣ ስሜታችንን ከመምራት አንጻር። እና እንደ መንፈሳዊ ሰው ግን ስሜታችንን እንዴት በብስለትና በውበት ማሳደግና መምራት እንችላለን?
ጥሩ ጥያቄ ነው። ሙሉ መልስ የለኝም እውነት ለመናገር፣ ግን እኔ ከራሴ ከጠቀሙኝ ነገሮች አንድ ሁለት ሶስት ነገሮች ብጠቅስ፣ አንደኛው መጸለይ ጥሩ ይመስለኛል። እግዚአብሔር ፊት ሆኖ እግዚአብሔርን መጽሐፍ ቅዱስ እንዲህ አይደለም፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ነው። ስለዚህ ድካማችንና ሸክማችን አንዱ emotion ከስሜት ጋር የተገናኘ ነው። ስለዚህ ወደ ኢየሱስ ፊት እና ወደ እሱ ዙፋን ፊት ራሳችንን አዋርደን ወደፊቱ ስንቀርብ ኢየሱስ ሸክማችንን ይሸከማል። ስለዚህ ስሜት አንዷ ጭንቀት አይደል የሚያስጨንቀን፣ የዚህ ዓለም ኑሮ፣ የውጣ ውረዱ፣ የሀገራችን የኢትዮጵያ ሁኔታ፣ የአፍሪካ ሁኔታ ያሳስበናል። የቤተሰባችን፣ የወንድማችን፣ ጥሩ የሆነው ጓደኛችን፣ መጥፎ የሆነው ዘመዳችን ጉዳይ ምናምን ያሳስበናል። ስለዚህ እሱ ወደ ምን ይመራናል? ጭንቀት። ጭንቀት ስሜት አይደል እንዴ? ተስፋ መቁረጥ ስሜት እኮ ነው አይደል? ተስፋ የምንቆርጠው ከምን የተነሳ ነው? ኑሮ ሳይቃናልን ሲቀር ወይንም ደግሞ ተስፋ ስናጣ ነው። ወደፊት የምናየው ነገር ስናጣ ነው። ስለዚህ ተስፋ መቁረጥ፣ ጭንቀት፣ በተለይ negative የሆኑትን ያው እና ለምለም እንዴት ስላልከኝ negative የሆኑትን ስሜቶች የሚያመነጯቸው ብዙዎቹ ከዚህ ምድር ካለን ምንድን ነው ኢየሱስ ያለው? በዚህ ዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ሁል ጊዜ ከእናንተ ጋር ነኝ አይደል? ስለዚህ አንዱ መከራው መከራ ሲገለጽ መገለጫው በስሜት ነው የሚገለጸው እኮ። አሁን አንዳንድ ሰዎችን ሄደህ ብትጠይቃቸው ምንድን ነው እዚህ ምድር ላይ የምትፈልጉት? ብዙሃኑን ሰው ብትጠይቀው መደሰት ነው የሚለው። መደሰት ምንድን ነው? ስሜት አያ። ስለዚህ የማያቋርጥ ደስታ ደግሞ ከየት ነው የሚመጣው? ብዙ ነገር ስትበላ የሆነ የበላ ተወሰነ 2 ሰዓት ብዙ ነገር ከበላ ምናምን የሆነ ሰዓት ላይ በጣም ትደሰታለህ። የሆነ ነገር የናፈከው ቦታ መሄድ ያስደስተኛል ብለህ ብትሄድ ሄደህ ከአንድ ሳምንት በኋላ ይሰለቻል። To be honest የማያቋርጥ ደስታና ሰላም ኢየሱስ ጋር ብቻ ነው ያለው። ደስታ ያለው በኢየሱስ ነው። ሌላ ማንም ሊሰጠን አይችልም። ምን በጣም የምንጓጓላቸው ነገሮች ቢመጡ የሆነ ጊዜ ላይ ይሰለቹናል። ሌላ ነገር እንናፍቃለን። ይሄ የሰው ባህሪ ነው። ኢየሱስ ጋር ግን የደስታዎች ሁሉ ምንጭ ነው። ደስታ የስሜቶች ሁሉ ቁንጮ ነው አይደለም? ስለዚህ ይሄ የስሜቶች ሁሉ ቁንጮ የሆነውን የምናገኘው በኢየሱስ ፊት ነው። መጽሐፍ ቅዱስ ፊልጵስዩስ ላይ ምን ይላል? በጌታ ሁል ጊዜ ደስ ይበላችሁ። ስሜት ነው። አየህ፣ እዚህ ጋር በጌታ ሁል ጊዜ ደስ ይበላችሁ። ስለዚህ ምን ማለት ነው? በ dash ሁል ጊዜ ደስ ይበላችሁ ቢባል እሺ ምን አስቀምጥ? ገንዘብ ደስ ይበላችሁ ትችላለህ? አይቻልም። እሺ ሌላ የትምህርት ስኬት፣ የቢዝነስ ስኬት በለው ይቆማል። በጌታ ኢየሱስ ግን የማያቋርጥ የደስታ ምንጭ ነው። ስለዚህ በኢየሱስ ላይ ፊት መውደቅ፣ በቃሉ ውስጥ inspired መሆን በስሜታችን ጤናማ እንድንሆን ይረዳል። Personally አይቼዋለሁ። በጣም ነገሮች ሲከብዱ፣ በጣም ነገሮች ሲያስጨንቁ ኢየሱስ ፊት ሄደህ ስትደፋ እርግፍ ብሎልህ ታድሰህ ደስ ሳቅሳቅ ይልሃል። ለምሳሌ ጾም ጸሎት ገብተህ ስትወጣ የሚሰማ ስሜት ከእግዚአብሔር ጋር አሳልፈህ ስትመጣ በስመ አብ ዓለም ሁሉ እየተጨነቀ አንተ ምንም እንዳልሆነ እንደዚህ አይደል መጽሐፍ ቅዱስ?
አራግፈኸው ስለምትወጣ።
አዎ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ስለዚህ እሱ አምላክህ ነው። በእሱ ጥላ ውስጥ ስታድር ሰላምክ ይጠበቃል። እኔ መሸሸጊያችሁ ነኝ፣ እኔ ዋሻችሁ ነኝ አይደለም የሚለው እግዚአብሔር። ስለዚህ እሱ በጣም ይረዳ ይመስለኛል። ሁለት ሌላኛው ይህም ራሱ መጽሐፍ ቅዱሳችን የሚደግፍን ህብረት እንድናደርግ ነው። ሰዎች ያው ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ወደ ከሞት ተነስቶ ወደ አባቱ ሊሄድ ሲል ለደቀ መዛሙርቱ የዛ ሰሞን የጸለየው ጸሎት አለ። የማረጉ ሰሞን፣ የ crucifixion ኑ ሰሞን የጸለያቸው ጸሎት አለ። ከጸለየው ጸሎት አንዱ እኔና አብ አንድ እንደሆንን እነሱንም አንድ አድርጋቸው ነው ያለው። እና ለስሜቶቻችን ጤንነት አንዱ unity በጣም ጥሩ ነው። አንድነት፣ ህብረት፣ fellowship። መጽሐፍ ቅዱስ ሌላ እንደዚህ ይላል፣ ሸክማችሁን እርስ በርስ ምን በሉ ተከፋፈሉ፣ አንዳችን ለሌላችን የሌላችንን ሸክም እንሸካከም ይላል አይደለም? ስለዚህ እኔ ሸክሜ ሲከብደኝ ጆናስ ይሸከመኝ አይደል? ሲያቅተኝ እኔ መሸከም ማልችለው ስትሸከም፣ እኔ ደግሞ ያንተን ስሸከም የዛኔ emotionally ጤናማ ለመሆን ይረዳናል ማለት ነው። ስለዚህ fellowship ማድረግ በጣም ሊያግዝ ይችላል። ቅድም ያልናቸው technical ነገሮች አሉ፣ ማንም ሊያረጋቸው የሚችል self awareness ኦቻችንን ማሳደግ፣ self management የሚረዱ ነገሮች ማለት practice ማድረግ ሊረዱ ይችላሉ። እና እነዚህ ነገሮች የስሜት ቁንጮ የሆነውን የደስታ ህይወት በዚህ ምድር ላይ እንድንኖር ሊያግዘን ይችላል ብዬ አምናለሁ።
ጌትሽ፣ ጥያቄን አክብረህ እዚህ ድረስ መጥተህ ይህን ፕሮግራም ስለሰራ በጣም አድርጌ አመሰግናለሁ። Thank you።
Thank you።
ውድ የይሁዳ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስላል። እንግዲህ በስሜት ዙሪያ ላይ ነው የተነጋገርነው። መጽሐፍ ቅዱሳችን በምሳሌ መጽሐፍ King ሰለሞን ከ3500 ዓመት በፊት ላይ ስለ ስሜት የተናገረው አንድ ነገር አለ። ምንድነው? ከተማን በጉልበቱ ከሚይዝ ራሱን የሚገዛ ይበልጣል ይላል። እንግዲህ ከተማን ከመግዛት ጋርና ራስን ከመግዛት ጋር የተወዳደረበት እንግዲህ አስቡት level ኡን። ራስን መግዛት ከተማን በጉልበቱ ከሚገዛ ከአንድ ጉልበተኛ ይበልጣል ማለት ነው። ምክንያቱም ስሜታችን በጣም አስቸጋሪ ነው። ስሜታችን ልጓም ሊኖረው ያስፈልጋል። ብዙ crisis ኦች፣ ችግሮች እየተፈጠሩ ያሉት ስሜታችንን በአግባቡ መምራት ባለመቻላችን ነው። ስለዚህ ስሜታችንን እንዴት እንምራ፣ ስሜቴን እንዴት ልወቅ በሚሉት ነገሮች ላይ በተቻላችሁ አቅም የሚገኙትን መጽሐፎችን ለማንበብ ራሳችሁን አሳድጉ። ከዛ ውጭም ደግሞ በጸሎትና ከእግዚአብሔር ጋር አብሮ በማሳለፍ ደግሞ የተሰበረውን የተጎዳውን ስሜታችንን የሚጠግንልን ከአምላካችን ጋር ህብረት እንድናደርግ ከወዲሁ በዮዳ ፕሮግራም ስም እጠይቃችኋለሁ። ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ በጣም እናመሰግናለን። በቀጣይ ፕሮግራማችን ደግሞ በሌላ ርዕስ፣ በሌላ መጽሐፍ፣ በሌላ ግለ ታሪክ ዙሪያ ላይ እንገናኛለን። ተባረኩልን።